ተመልካቾቻችን፣ የኮሮና ቫይረስ በሀገራችን መከሰቱን ተከትሎ በሀገራችን ሁሉም አካባቢዎች የገጽ ለገጽ ትምህርት ለወራት ተቋርጦ መቆየቱ ይታወቃል። ከአንድ ወር በፊት ደግሞ በየደረጃው ያለው የመማር ማስተማር ሂደት መጀመሩም ይታወቃል። ፋና ብሮድካስቲንግ ኮርፖሬትን በባህር ዳር ዩኒቨርሲቲ ተገኝቶ የመማር ማስተማሩ ሁኔታ እንዴት እየተካሄደ ይገኛል የሚለውን ለመቃኘት ወዷል። አብራችሁን ቆዩ። ከአንጋፋ ዩኒቨርሲቲዎች ተርታ የሚሰለፈው የባህር ዳር ዩኒቨርሲቲ በተለያዩ የትምህርት ክፍሎች በመጀመሪያ ዲግሪ፣ በሁለተኛና በሶስተኛ ዲግሪ ከ39 ሺህ በላይ ተማሪዎችን ተቀብሎ እያስተማረ ያለ ዩኒቨርሲቲ ሲሆን፣ የኮቪድ-19 የኮሮና ቫይረስ በሀገራችን መከሰቱን ተከትሎ ለወራት ተቋርጦ የነበረውን የገጽ ለገጽ የመማር ማስተማር ሂደት ለማስጀመርም ንክኪን የሚቀንሱ የመማሪያ ክፍሎች፣ የቤተ ሙከራና ለመማር ማስተማሩ የሚያግዙ የግብአት ዝግጅቶችን ሲያደርግ መቆየቱን ገልጾ፣ ከ2 ወራት በፊትም ተመራቂ ተማሪዎችን ተቀብሎ ማስተማር መጀመሩን አንስቷል።
ፕሮቶኮሉን ጠብቀን እንድናስተምር ሙከራ አድርገናል። ከመጀመሪያ ከዝግጅት ጀምሮ classroom ኦቹን፣ ቤተ ሙከራዎችን፣ ምግብ ቤቶቹን ሁሉ የማዘጋጀት ስራ ሰርተናል። በተቻለ መጠን ንክኪን እንዲቀንሱ የሚያደርጉ፣ ተማሪዎችም ሲመጡ የ2 ቀን orientation ሰጥተናል። 2 ቀን ሙሉ የወሰደ።
ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው ተማሪዎችም በተሻለ ፍጥነትና ጥራት ትምህርታቸውን እየተማሩ መሆኑን ገልጸው በዚህም ደስተኛ መሆናቸውን አንስተዋል።
ፕሮጀክት እንድንሰራ እያበረታቱን class ኡንም ቀን በቀን እየተከታተልን አሁን almost ወደ መጨረሻው እየደረስን ነው።
Quiz እየጨረስን ነው። አንዳንድ ኮርሶች ናቸው የሚኖሩ። Quiz ጨርሰናል። የሚቀረው ምንድን ነው? Final ና ፕሮጀክት ማቅረብ ነው የሚቀረው እና ሳንማረው ያለፍነው ወይም ተዘሎ ያለፈ chapter የለም። ሁሉንም እያየን ያለፍነው።
አሁን ላይ ተመራቂ ተማሪዎችም ትምህርታቸውን አጠናቀው ለፈተና ዝግጅት እያደረጉ መሆኑ የተነሳ ሲሆን፣ ዩኒቨርሲቲው ጥር 29 ከሚያከናውነው የተማሪዎች ምርቃት በኋላም በቅደም ተከተል ቀሪ ተማሪዎችንም እስከ የካቲት ባለው ጊዜ ውስጥ ተቀብሎ ለማስተማር ዝግጅት ማጠናቀቁን ገልጾ፣ የባከነ ጊዜ ለማካካስ የሚያግዙ ድጋፎችንም በተለያየ መልኩ እያከናወነ መሆኑን አንስተዋል።
ያንዳንዱ መምህር ሶስት ሶስት assignment ከ10 ከ10 evaluate የሚደረግ፣ ከ30% evaluate የሚደረግ assignment ሰጥተን የእሱን ሪፖርት ይዘው እንዲመጡ ነው የነበረው። በሳይንስና ከፍተኛ ትምህርት ሚኒስቴር ሀገራዊ አቅጣጫ መሰረት ያን ያላደረጉ ተማሪዎች አሉ ከ access ችግር የተነሳ። ስለዚህ እነሱ እንደመጡ ነው እንግዲህ እነዛን assignment ኦች በፍጥነት ሰርተው submit እንዲያደርጉ ያደረግነው። ይሄ ዝግጅት አሁን ለሚመጡ ተማሪዎችም አለ።
ተማሪዎች ለወራት ከትምህርት ርቀው መቆየታቸው አሁን ላይ ሙሉ ትኩረታቸውን ትምህርታቸው ላይ አድርገው እንዲማሩ እያደረገ በመሆኑም በግቢ ውስጥ ያለው የመማር ማስተማር እንቅስቃሴም ሰላማዊ መሆኑን ነው የሚያነሱት።
እንረብሻለን በየጊዜው የሆነ ጸብ ምናምን እናነሳለን። አሁን ግን ያ ነገር አይኖርም። ምክንያቱም ካለፈው ብዙ ተምረናል። በጣም ነበር የሚደብር፣ አስቀያሚ ነበር። ተስፋ እንኳ የለንም እንመለሳለን ብለን፣ ግን አሁን ግን ወደ class ስንገባ ግን በቃ ማለት በጣም ነው ደስ የሚል፣ ፍላጎት በደንብ ኑሮ ነው የመጣ ነው።
ሙሉ control ኡን የት ነው የሚያደርገው? እንትን ላይ ነው፣ ጥናት ላይና class ይሄዳል፣ ይመለሳል፣ ያነባል፣ ፕሮጀክት ይሰራል እና ምንም አይነት ኮሽ የሚል ነገር የለም። ግቢ ላይ አሁን ሙሉ ሰላም የሰፈነበት ግቢ ላይ ያለ ነው። ምንም አይነት ችግር የለብንም። አሁን
የኮቪድ-19 የኮሮና ቫይረስ ጥንቃቄን እያደረጉ የመማር ማስተማሩን ስራ ለማስቀጠልም ዩኒቨርሲቲው በቂ የቅድመ ዝግጅት ስራዎችን ሰርቶ ተማሪዎችን መቀበሉን የገለጸ ቢሆንም፣ በተለይም ከመማሪያ ክፍል ውጭ የአፍና አፍንጫ መሸፈኛ ማድረግ፣ ርቀትን መጠበቅና መሰል ፕሮቶኮሎችን ተግባራዊ በማድረግ ረገድ ግን ክፍተቶች መኖራቸውን በቆይታችን መታዘብ የቻልን ሲሆን፣ ይህንንም ተማሪዎችም ሆኑ የዩኒቨርሲቲው ምክትል ፕሬዚዳንት የሚቀበሉት ነው።
በፊት ስንገባ ወደ ግቢ ማስክ እንጠቀም ነበረ። ሰላምም አንባባልም። ያው ለኮሮና ተብሎ የወጣ requirement አለ፣ እሱ እንጠቀም ነበረ። አሁን ግን ያሱ ነገር የለም።
እንደመጣን almost በጣም ከባድ የሆነ ጥንቃቄ እያደረግን ነበረው። አሁን ተማሪዎቹ እየተላመዱ እየተቀራረቡ ሲሄዱ እና እንዲሁም ደግሞ የመሰልቸት ነገር ይታያል።
የግንዛቤ ጉድለት አይደለም። ምናልባት እንግዲህ ያመጣው impact ትኩረት ካለመስጠት ሊሆን ይችላል። እውነት ነው። ግቢም ውስጥ ያልሽው ተቃቅፎ የመሄድ፣ በጣም የመቀራረብ tendency ያለ እውነት ነው። ትክክለኛ ነው observation ኑ።
የኮቪድ-19 የኮሮና ቫይረስ ስርጭት ከጊዜ ወደ ጊዜ እየጨመረና አሳሳቢ እየሆነ ከመሄዱ ጋር ተያይዞ ዩኒቨርሲቲው የመማር ማስተማር ስራው በተቀመጠለት ጊዜ ጥራትና አስፈላጊ የሆኑ የትምህርት ግብዓቶች ተሟልተው እንዲካሄዱ ትኩረት ሰጥቶ እየሰራው ካለው ስራ ባልተናነሰም በተማሪዎችም ሆነ በመላው የዩኒቨርሲቲው ማህበረሰብ ዘንድ የኮቪድ ጥንቃቄዎች ተግባራዊ እንዲደረጉ በትኩረት ቢሰራ ለማለት እንወዳለን።